የተፈጠረ ነገር ስላለ ከዛ ነገር ለመራቅ ያው ምን ማድረግ አለብኝ ብዬ አስባለሁ። ከእናንተ ጋር ለመወያየት ሀሳባችሁን እንድትሰጡኝ በ comment እንድታስቀምጡልኝ እፈልጋለሁኝ። ይሄ ምንድን ነው? ያው ስራ ቦታዬ ላይ ኢቃማ የሌላት ሴት ታሰራለች ምናምን ብለው እዛ የሚካሰሱበት ቦታ ላይ ባሏ ስለተናገሩብኝ አሁን እኔ ከቤቱ ወጥቻለሁኝ። ምናልባት እሷንም እኔም እንዳይዙኝ ብዬ ወጥቻለሁኝ። እና ሲሜን ማለት ኢሞ፣ ዋትሳፕ ምናምን ምናምን ነገሮችን ግዴታ ማጥፋት አለብኝ ወይ? ምናልባት ከዛ ቤት ወጥቻለሁኝ፣ ግን ያው በስልኬ ይመጣሉ የሚለው ነገር ስለፈራሁኝ ሲሜን መስበር ግድ ይለኛል፣ ግዴታ ነው ወይ ወይስ መስበር የለብኝም ወይስ ኢሞዬን ማጥፋት አለብኝ ወይ ዋትሳፑንም ሁሉንም ሲሙንም ማጥፋት አለብኝ ወይ ምናልባት ሊመጡ ይችላሉ የሚለው ነገር ስለፈራሁኝ እስቲ ይህን ነገር እኔ ብዙም እውቀት የለኝም። ምናልባት ያው በ location እኔ ያው ሰው በ location ነው የሆነ ነገር location ልከን ነው። አሁን ለምሳሌ ከስራ ወደ እረፍት ቤት ስንሄድ location ልከን ነው ያ ሰው የሚያውቀው ቤቱ መጥቶ በ location ነው የሚመጣው። እና እነሱ እንዴት ነው location ካልተላከላቸው በስልክ ቁጥር ብቻ እንዴት ሊመጡ ይችላሉ የሚለው ነገር ለእኔ ይሄ ግልጽ አልሆነልኝም ማለት ነው። እና እናንተ እስቲ እኔ የምታውቁትን ያው ይህንን ሰርታችሁ ዝም እንዳትሉ፣ ምን ማድረግ እንዳለብኝ ስልኬም ዋትሳፑ ኢሞን ማጥፋት አለብኝ፣ ሲሜ መስበር አለብኝ። አሁን እኔ ሌላ አዲስ ሲም ነው የገዛሁት። ይሄ ሲም ደግሞ በኢቃማ የወጣ ቁጥር ነው እና በአሁን ሰዓት ደግሞ ዝም ብለን የምንገዛው በብር ዝም ብለን በሱቅ ውስጥ ሄደን የምንገዛው ሲም ደግሞ ከተወሰነ ደቂቃ ከጊዜ በኋላ ይዘጋል የሚባል ነገር ሰምቻለሁኝ። እና ያኔ ምንም ጉዳት የሌለው ነገር ከሆነ፣ በሲሜ መምጣት የማይችሉ ከሆነ ሲሜን ባልሰብረው የሚለው ነገር ያው ከእናንተ ብዙ የምታውቁ ልትኖሩ ትችላላችሁ። እና ይሄንን ሀሳብ እንድትሰጡኝ ምን ማድረግ እንዳለብኝ እንድትነግሩኝ ነው ይህንን ቪዲዮ ልሰራ የተገደድኩት ማለት ነው። በጣም ማለት ውስጤ እየፈራ ወይ መጡብኝ ይሆን ወይ እያልኩኝ ከምፈራ ከምሳቀቅ ሰብሬው ልገላገል ወይ ላለውኝ መልሼ ደግሞ ግን ስለዚህ እውቀት ደግሞ ብዙም የለኝም። ማለት እነዚህ ፖሊሶች ምናምን ብዙ ነገሮች ስለሚጠቀሙ አይታወቅም። ግዴታ location ራሱ ባይላክ ምናልባት ሊመጡ ይችላሉ የሚል ነገር ከዚህ በፊት ስለሰማሁኝ ግን እርግጠኛ አይደለሁም። ይሄ ነገር ከመደረጉ በፊት ለሲም ብዬ ራሴን መያዝ አልፈልግም ማለት ነው። እና እስቲ ይሄ ነገር ሀሳባችሁን ስጡኝ እላለሁ ውዶቼ። በተረፈው እንግዲህ ያው ሁላችንም አላህ ይጠብቀን ባለንበት። በሰው ልጅ ላይ ምን እንደሚመጣ ምን እንደሚከሰት አናቅም። እኔ ሱብሃናላህ እንግዲህ እዚህ ቤት ላይ ቢያንስ 5 አመት ነው የሰራሁበት። ግን ሰውየው ደግሞ ትንሽ ጤና የለውም እንጂ ለእኔ እኔን ለመበቀል ሳይሆን በሚስቱ ላይ ይህንን ለማድረግ ስለፈለገ ነው እንጂ እኔን ለመበቀል አይደለም። ለእኔ ክፉ አስቦ አይደለም። ግን እሱ የሚያደርገው ነገር ሲያጣ እሱ ያሰበው ነገር እንዳይሳካለት ብሎ ያሰበውን ነገር እንዲሳካለት እንደገና ደግሞ እሷን መጥፎ ሰው አድርጎ ለማየት በቃ መጥፎ ለማድረግ ይህንን ነገር እዛ የሚካሰሱበት ቦታ ላይ የተናገረው። እና እኔንም እንግዲህ እኔም እዛ ቤት ያው ብዙ አመቴ ነው። እነሱም ያው እስከዚህ ድረስ ብዙ አመት ተቀምጫለሁ፣ ይወዱኛል፣ እኔም እወዳቸዋለሁኝ። እስካሁን ድረስ ተቀምጬበታለሁኝ። ከአሁን በኋላ እኖራለሁ ከእነሱ ጋር ብዬ አስቤ ነበረ። እና ግን እሱ ደግሞ ይሄን ነገር ስለሚያውቅ በቃ እሷን ከዛ ቤት ብዙ ነገሮች ብሎኛል። እኔ አሁን እንዲህ ብዬ መናገር አልፈልግም። ምክንያቱም እሱ እዚህ ያለ ራሱ እኔና እሷ ለማጣላት ተጣልቼ ከዚህ ከስራ ለቅቄ እንድወጣ ብዙ ነገር እያሰበ ነበረ። ግን እኔ ደግሞ ሴትዮ ይሄ ነገር እንደማታረገው እንደማታስበው ስለማቅ እንዳልሰማ አድርጌ ነው ማልፈው ማለት ነው። እንዳልሰማ ሆኜ ነው ማልፈው እንጂ ወላሂ እሱ እዚህ ቤት እያለ እኔ ከቤቱ ከስራ ቦታ እንድወጣ በቃ ብዙ ነገር ከሱ ከእንደዚህ ከትልቅ ሰው የማይጠበቅ ነገር ነበር የሚናገረኝ ማለት ነው።
ግን እኔ ደግሞ በእኔ ብቻም አይደለም ይሄ ነገሮች፣ ሰውየው የሆነ በቃ እንደ እብደት አድርጎት ነበረ። ከቤት ለመውጣት የአንድ ነገር በቃ ሲሆን ነገር ሲመጣባችሁ እኮ የሆነ በቃ የማታረጉት ነገር የለም። እና እሱ የዚህ ቤት ከእሱ ጋር ያለውን ነገር ከእሷ ጋር ያለውን ነገር በቃ አላህ ሲቆርጠው ነው እሱ እንደ እብድ አድርጎ ያልሆነ ነገር ተጣልቶ ምናምን ነገር ብዙ ነገር ተናግሮ ያለው በቃ እኔ ይሄ ነገር ማለት ስለማልፈልግ ነው። እና በቃ አንቀለቀለው። በቃ ማለት በቃ ከእሷ ጋር አላህ ደግሞ ያው ሰበብ ነው አይደለም፣ የሆነ ርስቃችሁ ሲያልቅ በትዳር ላይ ስትኖሩ ደግሞ በዚህ ጊዜ ትኖራላችሁ፣ ከዚህ በኋላ ከነሱ ጋር ከትዳራችሁ በቃ ትለያላችሁ ብሎ አላህ ገደብ ሰጥቷል። ወይ ሰው ልጅ ሞት ነው የሚለየው፣ ወይ ደግሞ ተጣልቶም በዱንያም እያለ ሳይሞቱም የሚፋቱም አሉ። እና ያ ነገር ደግሞ ትዳር ይዤ ሁሌ ይቀጥላል ወይም ደግሞ ሁሌ ሰላም ሆነን እንኖራለን ማለት አይደለም። የሆነ ነገር በመሀል ምን እንደሚፈጠር አይታወቅም። ስለዚህ እሱም እንደዛ ነበር ያደረገው እና ይሄ ነገር ሊመጣ ፈልጎ ነው። በቃ ይሄንን ከእሷ ጋር ያለውን ነገር ሊቆርጥ ፈልጎ ነው። ያ ሰበብ ሆኖ ያው ተጣሉ ማለት ነው። በምክንያት የሆነ ሰበብ ነው መነሻው አለው። ይሄን ይሄን ብዬ አልልም እና ይሄ ነው እላቸዋለሁ። ዋናው ጉዳዬ ያው ከእሷ ጋራ ብዙ ነገሮችን በዛ በሚካሰሱበት ቦታ እሷ መጥፎ እንደሆነች ለመናገር ኢቃማ የሌላት ሴት ታሰራለች ብሎ መናገሩ ያን ያሰበው ነገር እንዲፈጸምለት እሷን መጥፎ ለማድረግ አስቦ ይሄ ነገር እኔን ከዛ ስራ ቦታ እንድወጣ ያደረገኝ። ምክንያቱም ምናልባት ሰውየው እብድ ነው፣ ምናልባት ሰውየው ጤና አጥተዋል እና እነሱ እንኳን ቀጥ ብለው ባይመጡ እሱ ምናልባት ይዞብኝ ቢመጣ የሚለው ነገር ፈራሁኝ። ገባችሁ ወይ? እኔም ልያዝ እችላለሁ ወይም እሷም ልትያዝ ትችላለች። እና ያ ነገር ፈርቼ ነው። እኔ አሁን ዋናው የምላችሁ ነገር ስልኬ ልስበረው ወይ ነው። አሳዘነኝ። እንግዲህ ስንት አመት ሙሉ ነው ይሄን ሲም የምጠቀምበት። እዚህ ሀገር ከመጣው ጀምሮ ቢያንስ 6 አመት 7 አመት ምናምን ይሆነዋል ስጠቀምበት የነበረ ሲም ነው። ስለዚህ በጣም አሳዝኖኛል። እና እስቲ ግዴታ ነው መስበር አለብሽ፣ ለአባት ሰብሪውም ችግር የለውም የሚለው ነገር ትክክለኛ መረጃችሁን ከእናንተ ፈልጋለሁኝ ነው። እና ይህንን በ comment አስቀምጡልኝ። ይህንን ቪዲዮ የሰማችሁ ሁሉ ሀሳባችሁን አስቀምጡልኝ። Live ገባ ነበረ፣ live አልተመቸኝም ለመግባት እና ስራ ቦታም አዲስ ነው፣ ኔትወርክም net ም የለም እና ይሄን ቪዲዮ ለመስራት ተገድጃለሁ ውዶቼ። ስለተከታተላችሁኝ እና ስላዳመጣችሁኝ ከልብ አመሰግናለሁኝ። ሀሳባችሁን እንድትሰጡኝ እጠብቃለሁ ማለት ነው። ሰላማችሁ ብዝት ይበልልኝ ባላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱ።